2 ቢሊዮን ዶላር ገቢ የተገኘበት፣ 2.5 ቢሊዮን ሰዎች ጨዋታውን በስታዲየም የታደሙበት፣ በቴሌቪዥን መስኮት ደግሞ ከ20 ቢሊዮን በላይ ተመልካቾች የተመለከቱት የክለቦች የዓለም ዋንጫ ውድድር ዛሬ ፍጻሜውን ያገኛል። ለመጀመሪያ ጊዜ በ32 ቡድኖች ያሳተፈውና በአዲስ ጨዋታ ቅርጽ የተዋቀረው በአሜሪካ ምድር ሲካሄድ የቆየው የክለቦች ዋንጫ ዛሬ ፒኤስጂ ከቼልሲ በሚያደርጉት የፍጻሜ ጨዋታ ይጠናቀቃል። ተጠባቂው የፍጻሜ ጨዋታ በኒውጀርሲ 82,500 ተመልካቾች በሚይዘው ሜትላይፍ ስታዲየም የሚደረግ ሲሆን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፍጻሜው ጨዋታ ይታደማሉ። ዶናልድ ትራምፕ በብዙ መልኩ በሚጠበቀው የፍጻሜ ጨዋታ ላይ ከጂያኒ ኢንፋንቲኖ፣ ከቼልሲና ከፒኤስጂ ባለቤቶች እንዲሁም ከኳታሩ ገዢ ታሚም ቢን ሐማድ ጋርም እንደሚቀመጡ ይጠበቃል። ሁለቱም ቡድኖች በዚሁ ዓመት የአውሮፓ ውድድሮችን አሸንፈው የመጡ ናቸው። ፒኤስጂ የሻምፒየንስ ሊግና ቼልሲ ደግሞ የኮንፈረንስ ሊግ ዋንጫን አሳክተዋል። የፈረንሳዩ ሀብታም ክለብ ፒኤስጂ በዓመቱ አምስተኛው ዋንጫውን ለማሳካት ወደ ሜዳ የሚገባ ሲሆን በሊጉ አራተኛ ደረጃ ይዞ ያጠናቀቀው ቼልሲ ደግሞ ያለ ምክንያት ለፍጻሜ እንዳልደረሰ የሚያሳይበት ይሆናል ተብሎ ይጠበቃል። ስፔናዊ አሰልጣኝ ሉዊስ ኤንሪኬ በዚህ ዓመት በአምስቱም የአውሮፓ ታላላቅ ሊጎች ያገኟቸውን ታላላቅ ቡድኖች ሁሉንም አሸንፈዋል። ከማድሪድ እስከ ኢንተር ሚላን፣ ከማንቸስተር ሲቲ እስከ አርሴናል፣ ከባየር ሙኒክ እስከ ሊቨርፑል፣ አትሌቲኮ ማድሪድ ሁሉንም በማሸነፍ የአውሮፓ ምርጡን ቡድን መገንባታቸውን አሳይተዋል። የስፔናዊው አሰልጣኝ በወጣት የተገነባ ቡድን በማጥቃቱም በመከላከሉም የተለየ መሆኑን ዛሬ ምሽት ገና በመደራጀት ላይ ለሚገኘው ቼልሲ ትልቅ ፈተና እንደሚሆንም ይጠበቃል። በተለይም በኦስማን ዴምቤሌ፣ ዲዘር ዱዌ፣ ብራድሊ ባርኮላ የሚመራው የአጥቂ ክፍል ለየትኛውም ቡድን አስቸጋሪ መሆኑን ለማሳየት በጥብቅ በመከላከል የሚታወቀውን ኢንተር ሚላን ለዚሁም በፍጻሜ ጨዋታ 5-0 ያሸነፈበትን ብቻ ማስታወስ በቂ ይሆናል። መሀል ሜዳው ላይ የሁለቱ ወጣት ፖርቱጋላዊው ቪቲኛና ጃኦ ኔቬስ እንዲሁም የስፔናዊው ፋቢያን ሩይዝ ፍጥነትና የፈጠራ አቅም ሌላኛው የፒኤስጂ አደጋ መፍጠሪያ ቦታ ነው። በእርግጥ በምሽቱ ጨዋታ ቪቲኛን በውድድሩ ድንቅ ጊዜ ካሳለፈው ኢንዞ ፈርናንዴስ ቀላል ፈተናም አይጠብቀውም። አርጀንቲናዊው አማካኝ በውድድር ዓመቱ ግብ ከማስቆጠር በተጨማሪ ሶስት ለግብ የሚሆኑ ኳሶችንም አመቻችቶ አቀብሏል። በተቃራኒው የዊሊያን ፓቾና ሉካስ ሄርናንዴዝን ግልጋሎት በቅጣት የማያገኘው የፒኤስጂ ተከላካይ ክፍል በአዲሱ ፈራሚ ጃኦ ፔድሮ ከሚመራው የቼልሲ ፊት መስመር ትልቅ ፈተናም የሚጠብቀው ይሆናል። የሰማያዊዎቹ ዋና አሰልጣኝ ኢንዞ ማሬስካ ከክለቦች የዓለም ዋንጫው የፍጻሜ ጨዋታ በፊትም አስተያየታቸውን ሰጥተዋል። አሰልጣኝ ኢንዞ ማሬስካም እንዳሉት ለደጋፊው ያለኝ መልእክት ድጋፋቸው እንደሚያስፈልገን ነው። ቡድኑ እምነታቸውን ያስፈልገዋል። ምክንያቱም ምርጥ የውድድር ዓመት ነው ያሳለፍነው። ፒኤስጂ ምናልባትም በአሁኑ ሰዓት የዓለማችን ምርጡ ቡድን ነው። ጥሩ ጨዋታ ለማድረግ ያለንን ሁሉ ለመስጠት እንሞክራለን ብሏል። የፒኤስጂው ዋና አሰልጣኝ ሉዊስ ኤንሪኬ በበኩላቸው የቼልሲው የፍጻሜ ጨዋታ ቀላል እንደማይሆን ተናግረዋል። ስለ ተጋጣሚያቸው ያነሱት ሉዊስ ኤንሪኬም ቼልሲ ሲያጠቃና ሲከላከል ከኛ ጋር ተመሳሳይ ቡድን ነው ሲሉ ገልጸዋል። አክለውም በአካል ጠንካራ ከሆነ ቡድን ጋር የምናደርገው ከባድ ጨዋታ ይሆናል። ቼልሲ የተሟላ ቡድን ነው፣ ጨዋታውም ቀላል አይሆንም ብለዋል። አሰልጣኝ ኢንዞ ማሬስካና የቡድኑን ጨዋታም አደንቃለሁ። ትልቅ የቴክኒክ ብቃትና ጥሩ ተጫዋቾች አሏቸውም ሲሉ ተናግረዋል። የሰማያዎቹ የፊት መስመር ተጫዋች ኮል ፓልመር ደግሞ በፍጻሜው ጨዋታ ለማሸነፍ እንደሚፋለሙ ተናግሯል። በፍጻሜው እርግጠኞች ነን ያለው ፓልመር ፒኤስጂ ጠንካራ መሆኑን እናውቃለን፣ ነገር ግን ጨዋታው የፍጻሜ ነው በማለት ገልጿል። ሁሉም ሰው ደስተኛና ለጨዋታው ዝግጁ ነው። እነሱ የዓለም ምርጥ ቡድን ሊሆኑ ይችላሉ፣ ነገር ግን እኛ ለሚገጥመን ነገሮች ሁሉ ተዘጋጅተናል ሲል ኮል ፓልመር ተናግሯል። የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ የክለቦች የዓለም ዋንጫ ውድድር በዓለም ትልቅ ዋጋ ያለው ውድድር መሆኑንም አስታውቋል። የክለቦች ዓለም ዋንጫ ውድድር ትልቅ ስኬትም ማስመዝገቡን የገለጹት ኢንፋንቲኖ ከውድድሩ 2 ቢሊዮን ዶላር ተገኝቷልም ብለዋል። የፊፋው ፕሬዝዳንት ይፋ ባደረጉት መረጃም 2.5 ሚሊዮን በላይ ሰዎች ጨዋታዎችን መከታተላቸውን አስታውቀው የጨዋታው አማካኝ ተመልካች ቁጥርም 40 ሺህ ነው ተብሏል። ጨዋታዎቹንም በቴሌቪዥን በነጻ ከ20 ቢሊዮን በላይ ተመልካቾች ተከታትሎታል። የጨዋታ ትኬቶች ለ168 ሀገራት ደጋፊዎችም የተሸለሙ ሲሆን ፊፋ ከትኬት ሽያጭ ከአንድ ጨዋታ 31 ሚሊዮን ዶላርም አግኝቷል ብለዋል። ሁለቱ ቡድኖች ለዘጠነኛ ጊዜ የሚገናኙበትን ጨዋታም እንግሊዛዊው የፊፋ አምባሳደር ሮቢ ዊሊያምስና ጣሊያናዊቷ የፖፕ አቀንቃኝ ያደምቁታልም ተብሎ ይጠበቃል። የጨዋታው የመጀመሪያ 45 እንደተጠናቀቀም የተለያዩ ትርኢቶች እንደሚቀርቡም ፊፋ አሳውቋል። ስኬታማ የውድድር ዓመት በማሳለፍ ላይ የሚገኘው የፈረንሳዩ ክለብ ፒኤስጂ በዚህ ዓመት ከፍተኛ ገቢ ማግኘቱም ተገልጿል። ፒኤስጂ በ2024/25 የውድድር ዘመን 850 ሚሊዮን ዩሮ የሚገመት ገቢ ማግኘታቸውም ተነግሯል። ዓለም በጉጉት የሚጠብቀው ይህ ጨዋታ በአሜሪካው ኒውጀርሲ 82,500 ተመልካች በሚይዘው በግዙፉ ሜትላይፍ ስታዲየም ምሽት 4 ሰዓት ላይ ይጀመራል። ዳግም ወደ ስልጣን መንበሩ ከመጡ በኋላ ዓለምን እንደፈለግኩ ካላደረግኩ እያሉ አወዛጋቢው ዶናልድ ትራምፕ በፔዤና በቼልሲ መካከል የሚካሄደውን የፍጻሜ ጨዋታ 90 ደቂቃውን በእርጋታ ይጨርሳሉ ወይስ ታይተው ይጠፋሉ? መልሱን ምሽት እናገኛለን። ቼልሲ ወይ ፔዤ? እስካሁን ስትከታተሉት የነበረው ከሐረር ግሎባል ኔትወርክ ሲተላለፍላችሁ የነበረው መረጃ እዚህ ላይ ያበቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።